በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የ YouTube channel ተከታታዮቼ፣ እንደምን ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ አጠር ያለች መንፈሳዊ ግጥም ይዘንላችሁ ቀርበናል። ግጥሙን የምታቀርብልን እህታችን መሰረት ወለተ ስላሴ ነች። ግጥሙን ትከታተሉን ዘንድ በአክብሮት እንጠይቃለን።
ዛሬ አጠር ያለች መንፈሳዊ ግጥም ይዤላችሁ ቀርቤያለሁ። የግጥሜ ርዕስ ደስታሽ ከምንድን ነው? ደስታሽ ከምንድን ነው? ኩሉን ሳትኳይ በቀለም ሳትደምቂ እንደ አደይ አበባ በተፈጥሮ ለዛ የምትፈነድቂ ደስታሽ ከምንድን ነው? የጸዳልሽ ማማር፣ የፊትሽ ውብ ድምቀት፣ የፈገግታሽ ሚስጥር ፍቅርን የሚሰብክ ልብን የሚሰብር ሰውን የሚያስተምር፣ እባክሽ ንገሪኝ ይህን ልዩ ነገር ይህን ልዩ ታምር፣ እኔም ልክ እንዳንቺ ደስተኛ ሁኜ ፍጹም እንዲቀየር ብለው ቢጠይቁኝ የደስታዬን ነገር ሚስጥሩን ንገሪኝ። ዓይኔን ወደ ሰማይ ቀና አደረግኩና ዳግም ፈገግ አልኩኝ። የእጁ ስራው ለሆንኩ ለፈጠረኝ ጌታ እጅግ ውብ አድርጎ ስለፈጠረኝ ተመስገን እያልኩኝ። የኔ የደስታ ምንጭ አልኩኝ ቀጠልኩና፣ የኔ የደስታ ምንጭ የውበቴ ሚስጥር በቤቱ መኖር ነው በቃለ እግዚአብሔር። ከወንጌል አገልግሎት ፍትፍት እየጎረስኩ በጾምና ጸሎት ብርታት አገኘሁ። በአባቶቼ እግር ስር ዘወትር ቁጭ ብዬ ተቀርቶ ከማያልቅ በጣም ጥልቅ ከሆነው እጎነጫለሁኝ ከእውቀት ባህሪያቸው። የሕይወት ምንጭ ውሃ ነፍሴ እንድትሞላ በሐሴት ፍስሐ። እናም ጠያቄ በጉብዝና ወራት እንዳለው መጽሐፍ ተደስቼ እንድኖር እርሱን ሳገለግል ሁሌም በቅፉ የዓለም የሆነውን ብልጭልጩን ነገር አራግፌ ጥዬ ለኔ የሞተውን የደህንነቴን ምክንያት ጌታዬን ተከትዬ እርሱ እንደፈጠረኝ እንደሰራኝ ሁኜ ስለ ሁሉም ነገር ስሙን አመስግኜ ስወጣ ስገባ ለክብሩ ዘምሬ ይኸው እኖራለሁ በጸጋ አምሬ በጸጋ ከብሬ። ይህ ነው የኔ ደስታ የመኖር ትርጉሜ የውበቴ ሚስጥር። አሜን። ወስብሐት ለእግዚአብሔር።